ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጥሩ ግንኙነት እንደነበራችሁ መጽሐፎትም ላይ አይቻለሁ፣ ከሌሎች ሰዎችም ሰምቻለሁ። እስቲ ስለ ትውውቃችሁ፣ ስለ ግንኙነታችሁ።
እንግዲህ መጽሐፉ ላይ አይተሽ ይሆናል። ዛሬ አይደለም እኔና ዶክተር አብይ የምንተዋወቀው፣ 8-9 ዓመት ይመስለኛል። እና አንድ ካልዲስ ካፌ እዛ ታውቂው ከሆነ ኦልድ ኤርፖርት ቀለበት መንገዱ አጠገብ ያለው ነው። ያኔ ወደዛ አካባቢ ስለነበረ መኖሪያ ቤቴ እዛ ቤት ብዙ ጊዜ አዘወትር ነበር እና እዛ ነው የተገናኘነው። ዶክተር አብይ እሱ ነው መጥቶ የተዋወቀኝ እና አድናቂ መሆኑን ነው የነገረኝ። እና በወቅቱ የት ነው የምትሰራው አልኩት፣ አላውቀውም። እና እዚህ ኦሮሚያ ቢሮ ነው የምሰራው። ምንድን ነው የምትሰራው ስለው ከዚህ ከ networking ከምን ጋር ከ information ጋር የተያያዘ ስራ ነው የምሰራው ነው ያለኝ። ብዙም ማንነቱን በደንብ ሊነግረኝ ይፈለጋል አይመስለኝም። አይገርመኝም ያ መሆኑም፣ ምክንያቱም ያው intelligence ውስጥ ምናምን ስለሚሰራ የግድ መናገር የለበትም። እና ያኔ ነው ስልክ የተቀያየርነው። እና እዛ መጽሐፉም ላይ ገልጬዋለሁ። ስለማላቀው ማንነቱን ስሙ እንዳይጠፋኝ ብዬ፣ ምክንያቱም በሺህ የሚቆጠር ስልክ ነው ስልኬ ውስጥ ያለውና አብይ ካልዲስ ብዬ ነው የመዘገብኩት። ስልኩ አለ እስካሁን ድረስ። እና ከዛ በኋላ በተለያየ አጋጣሚ አንዳንድ ቦታ እንገናኛለን። አንድ ሁለት ሶስት ጊዜም ተደዋውለናል። እና በጣም ጥሩ መግባባት ነው የነበረን። መጽሐፉን የመጀመሪያውን መጽሐፉን ሲጽፍም እንዲሁ አግኝቶ አንብቤ comment እንድሰጥ ሁሉ ሰጥቶኛል ፈርሞ። ከዛ በኋላ ስልጣንም ለምሳሌ ገና የኦህዴድ ሊቀመንበር ሆኖ ሲመረጥ ደስታዬን እና መልካም ምኞቴን ገልጬለታለሁ። ከዛ በኋላ ጠቅላይ ሚኒስትርም ሆኖ ሲመረጥ እዛ ያየሽውን መልእክት ልኬለታለሁ። ከዛ ጠቅላይ ሚኒስትር ሆኖ ከተመረጠ በኋላ ደግሞ ወደ ሶስት ጊዜ ብቻችን እንደዚህ እንደኔና እንዳንቺ በጣም ሰፊ ለሆነ ጊዜ maybe አንድ ሰዓት ተኩል ምናምን በእያንዳንዱ ግንኙነታችን አድርገናል። ስልክ እንደዋወላለን፣ ኢሜይል እንደራረጋለን፣ በሀገራችን ጉዳይ እንወያያለን። ያው የሚሰማኝን ነገር ያለኝን ልዩነት reservation በግልጽ እናገራለሁ፣ ይቀበሉትም አይቀበሉትም ማለት ነው። እና ለእኔ ጤናማ ግንኙነት ነው የነበረው። ደግሞ ያን በማድረጉ በጣም ነው appreciate የማደርገው። መጽሐፉም ላይ ገልጬዋለሁ። ምክንያቱም በአንድ ጠቅላይ ሚኒስትር ደረጃ ለእኔ ዋጋ ሰጥቶ በዛ ደረጃ ጋብዞ ማወያየት ትልቅ ነገር ነው። በእውነት መመስገን ያለበት ነገር ነው። ያን አድናቆቴን ገልጫለሁኝ። እና even ትችት ከጀመርኩ በኋላ no መስመሩን እየሳተ ነው ይሄ የለውጥ ሂደት፣ ዶክተር አብይም ትክክለኛው መስመር ላይ አይደሉም እያልኩ እየተቸው እንኳ በነበረበት ወቅት እንገናኝ ነበረ። ያንም appreciate አደርጋለሁ። Personal አድርጎ አልወሰደውም ብዬ ነው የማስበው። ግን ያን ትችቴን በውጭ ብቻ አልነበረም። ዶክተር አብይ ጋር ስገናኝ ገልጸው ነበር። በትክክል በግልጽ ነው የምናገረው። በግልጽ አሁን በየመድረኩ የማነሳቸውን ነገሮች ሁሉ ፊት ለፊት ለዶክተር አብይ አቅርቤያለሁ። የሽግግር መንግስት ጥያቄን ሳይቀር። አሁን የሽግግር መንግስት ጥያቄ ተከስሼበታለሁ አይደለ? መጀመሪያ ለሳቸውን ይህን ሀሳብ ያካፈልኩት እና ግንኙነታችን ነበረ። ከመታሰሬ 2 ወር 3 ወር ድረስ በፊት ድረስ ነበረ። አሁን ስለ እኔ ምን እንደሚያስቡ አላውቅም። መገናኘታችን ቢቀጥል ደስታውን አልችለው። የጋራ ሀገር ነው ያለን፣ መወያየት አለብን ብዬ አምናለሁ። ትንሽ ቢሆን የሚጠቅም ሀሳብ አለ ብዬ አስባለሁ። ወደዚህ ወደ መተሳሰሩ ወደ ምናምን መሄድ ያለብን አይመስለኝም። እና ለምን ታሰርኩኝ ብዬም ደግሞ በሳቸው የሚይዘው ቂም የለኝም፣ አላኮርፍምም። ገብቶሻል አባባሌ? ፍላጎቱ ቢኖራቸውና ልክ እንደ ትናንትናው ደውለው ቢጋብዙኝ ደስታውን አልችለውም። ቁጭ ብዬ ከእሳቸው ጋር ለማውራትና ለመወያየት እሳቸው ምን እንደሚያስቡ አላውቅም።